ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁልኝ? አላችሁ ወይ? በዓል እንዴት ነው? ኢትዮጵያም ከሀገር ውጭም ያላችሁ፣ I think ከሀገር ውጭ ያላችሁ ያው ግማሽ ሀገር ነገ ነው የሚከበረው። በተለይ አረብ ሀገራት፣ ግማሽ ሀገር ደግሞ እሁድ ነው የሚከበረው እና መልካም በዓል ይሁንላችሁ። ፏፈሽ በሉልኝ የኔ ውዶች፣ የኔ ምርጣ ምርጦች፣ ለሁላችሁም በያላችሁበት መልካም በዓል እንዲሁም መጪው ዓመት የደስታና የአንድነት የፍቅር ያድርግልን። ጨረቃዎችም እንግዲህ ፏፈሽ እያሉ ይገኛሉ። አንድ አይነት ለብሰዋል። በዓልን በጣም በሚገርም ደስ በሚል ልክ እማወራ አባወራ እንደሚያከብሩት ሆነው እያከበሩ ነው ያሉት። ደስ ብሎኛል። ደስታዬ ሙሉ ነው በእውነት ማለት ነው። ደስ ነው ያለኝ ፏፈሽ እያሉ። ብሩኬም እንደዚሁ ደግሞ እንኳን አደረሳችሁ ለሁላችሁም። ምክንያቱም ለእያንዳንዳችሁ መደወል ስላልቻልኩኝ ብቻ እንኳን አደረሰህ አላልክንም እንዳትሉ ብሏል። እንግዲህ ሁላችሁም ሰምታችኋል። ደርሶልሃል ብሩኬ፣ ደርሷል፣ ደርሷል አንልህም፣ ግድ የለህም። እና ደስ ብሎኛል። ብቻ ደስ የሚል በዓል ነው የእውነት በጣም የሚያምር በዓል ነው። እንግዲህ ከሀገር ውጭ ያላችሁ ስሜቱ ይገባኛል፣ ትንሽ ከበድ ይላል። ግን ደግሞ አይዟችሁ፣ ነገም የእናንተ ቀን ነው። ነገ ሌላ ቀን ነው። ዋናው ሰላም መሆን ነው። ዋናው ደህና መሆን ነው። ዋናው የቤተሰቦቻችሁ ጤንነት ደህንነት ነው እንጂ ሁሉም ነገር ይደረስባታል። አላማችሁን ምንም ሳይከፋችሁ ሳይደብራችሁ አላማችሁን መጀመሪያ አሳኩ። ከዛ በኋላ ሁሉም ይደረስበታል። አላማችሁ ላይ ለምን በዓል ከቤተሰብ ተለይተን በዓል ሀገር ሳንሆን በዓል ብቻችን ኑ እንዳትሉ እንደዛ ውዶቼ፣ እናንተ ትልቅ አላማ ያላችሁ ናችሁ። እናንተ ትልቅ እቅድ ያላችሁ ናችሁ። ስለዚህ ነገ ሌላ ቀን፣ አሁን ላይ ወጥራችሁ መስራት ብቻ ነው የሚጠበቅባችሁ። ሁሉም ነገር ኃላፊ ነው።